በባዶ።
ደርቢው ደራርቢው ያሰኝ።
አውሮፕላን አይቶ እኮ ትልቁ አሞራ ያለ ሰው እኮ ነው። ሞጣ አዲስ አበባ ልጅ ነኝ።
እንዴት ናችሁ? ሰላም ናችሁ? ዛሬም በ reaction ቪዲዮ ብቅ ብያለሁ። ታዲያ ዛሬ ይዤላችሁ የመጣሁት በጣም አስገራሚና እንዲሁም ደግሞ አስቂኝ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንዲሁም ስለ ሮፍናን እንዲሁም ደግሞ የተለያዩ ቪዲዮዎችን ብቻ እናንተም ከ mood ያወጣል፣ ፈታ ዘና ያደርጋቸዋል ብዬ ይዤላችሁ ብቅ ከተፍ ብያለሁ። ከእናንተ ምን ይጠበቃል? ይህንን ቻናል አዲስ ከሆናችሁ subscribe፣ እንዲሁም ደግሞ ቪዲዮን እስከ መጨረሻ አይታችሁ ከተመቻችሁ like እና share አይለየን። እንዲሁም ደግሞ ሀሳብ አስተያየታችሁን comment section ላይ ጣል ጣል እያደረጋችሁልኝ ወደ ቪዲዮ።
አበባ ልጅ ነኝ ይላል። ሞጣ እኮ ስድስት ሎሚም አልበቃው፣ በ12 ሎሚ ሞጦ ነው የደረሰው። ከጎጃም አዲስ አበባ ሲገባ ሎሚ ሲመጥ ሲያስታውቅ፣ አቁሙልኝ ሽንቴ መጣ ሲል ሲቆምለት፣ ሲመጥ ሲያስታውቅ ፌስታል ተሰጥቶ ስንት ፌስታል ተውከት አስታውኮ ነው የደረሰው አዲስ አበባ። Plane ሁሉ እኮ አይቶ አቅም ለመጀመሪያ ጊዜ ሱዳን በታቦት ሰርቆ ሱዳን ገባ። ከሱዳን በቅ ነው plane ያየው። እንደ አውሮፕላን አይቶ እኮ ትልቁ አሞራ ያለ ሰው እኮ ነው። ሞጣ አዲስ አበባ ልጅ ነኝ ፒያሳ ምናምን ይላል እኮ አንዳንዴ ሰማዋለሁ። ሞጣ በዚህ ፊቱ፣ ሞጣ እኮ ፊቱን አይቶ ለመጨረስ ራሱ 6 ቀን የሚፈጅ በዚህ ፊቱ የአዲስ አበባ ልጅ ሆኖ ትልቅ ፊት አይታችኋል? የለንም።
ምንም በላይ ያሳቀኝ ሞጣ እንግዲህ አመጣጡ ነው። ሲጀመር ወደ አዲስ አበባ የመጣበት መንገድ የፈጀውን ሎሚ በጣም አስገርሞኛል። ከምንም በላይ ደግሞ ያሳቀኝ አውሮፕላን አይቶ ትልቅ አሞራ፣ እኔ አላልኩም፣ እኔ አላልኩም፣ ግን በጣም እንጃ ትልቅ አሞራ በጣም አስቆኛል። እንዲሁም ደግሞ በሱዳን በኩል ታቦት ሰርቆ እኔ አላልኩም የተባለውን ነው። እንግዲህ ሞጣ የአዲስ አበባ ልጅ እንግዲህ ያው ፊታችሁ ታይቶ ሰፋ ሰፋ ያላችሁ እንግዲህ የሸገር ልጆች አይደላችሁም እየተባላችሁ ነው። እንግዲህ መንገድ ላይ ፊቱ ጋቢናው ሰፋ ያለ ልጅ የሸገር ልጅ አይደለም። እንደ ሞጣ ብዙ ጊዜ ፒያሳን ይጠራል አለች። እንግዲህ ፒያሳ ላይ ለትንሽ ጊዜ ተቀምጦ ሊሆን ይችላል። እንግዲህ እኔ አላልኩም፣ እንደ ሀሳብ ነው። እሺ ወደ ቀጣይ ቪዲዮ።
አይቶት መፍትሄ ካልሰጠኝ ምናምን እግዚአብሔርን እኔ ራሴን ነው ማጠፋው ማለት።
እንዴ ራሴን ነው ማጠፋው ማለት እግዚአብሔርን በጣም ያስጨነቀችኝ ልጅ በቃ ስልኬ በአንድ ቀን እስከ 30 እስከ 20 ጊዜ text ማ በቃ ምርር እስኪለኝ ማለት ነው። ግን ዛሬ ላገኛት ፈለግኩኝ። ምን ለማስተላለፍ ፈልጋ ነው? በራሷ አንደበት የምንሰማ ይሆናል። እንዴት ነሽ?
ሰላም፣ እንዴት ነህ?
አለሁ እግዚአብሔር ይመስገን።
አንቺ ማስተላለፍ የምፈልገው ሮፊ ስለ ሮፍናን ነው። ሮፍናንን በጣም ነው የምወደው። እኔ ጆሲ በጣም አጨናንቄ ያለው እና share አድርጉለት፣ አይቶት መፍትሄ ካልሰጠኝ ምናምን እግዚአብሔርን እኔ ራሴን ነው ማጠፋው ማለት።
እንዴ ራሴን ነው ማጠፋው ማለት።
አዎ ጆሲ በጣም ከባድ ነው ይሄ ማለት እኔ ስለከበደኝ ነው አንተንም ያስጨነቅኩት። ብዙ ቲክቶከሮች ምናምን አናግሬ ነበረና ይቅርታ አንሰራም ነው ያሉኝ። በእናታችሁ በማርያም የምሬ ነው፣ እባካችሁ share አድርጉለት። ሩፊ ካየው ደግሞ ያወራኛል ብዬ ተስፋ አረጋለሁ።
ይሄ መልእክት የምታስተላልፍ አልመሰለኝ። በጣም ማግኘት እፈልጋለሁ ከባድ ነገር ምናምን ብላኝ ነበረ። ያው ግን የኔ እኔ አንድ መመክርሽ ነገር ራሴን አጠፋለሁ የሚለው ነገር አስፈላጊ ነገር አይደለም። እግዚአብሔርን serious ነው የምነግርሽ ነው። ሁላችሁም ደግሞ ቤተሰቦች ተባበሯት፣ share copy link አድርጉላትና አንድ ጊዜ አግኝቶ እንዲያወራት እናድርግ ማለት ነው።
ይሄ እብደት ነው። ነገር ግን እንደዚህ አይነት ብዙ ጊዜ ተከስቷል። በቬሮኒካም አንድ ጊዜ የሆነ time ላይ አንድ ሰው እንደዚህ ወዳታለሁ የሚል ነገር ነበር። ይሄ ይመስለኛል ለመፈመስ ያላቸው ፍላጎት ብዬ ነው አንደኛውን የማስበው። ሌላው ደግሞ ያው እብደት ነው። እብደት ደግሞ ይኸው ብዙ ጊዜ ጸበል ነው እና እናትዬ ያለሽን ሃይማኖት ባላቅም ኦርቶዶክስ ከሆንሽ አንድ ሰባት ያስፈልግሻል እና የእናንተን ሀሳብ እና አስተያየት ደግሞ comment section ላይ ጣል ጣል እያደረጋችሁ ወደ ቀጣይ ቪዲዮ። የምጨምረው ሀሳብ የለኝም በዚህ ላይ። ይመስለኛል ያለችበት ቦታም ይመስለኛል ወደ ወንዝ አካባቢ ነው እና ጠራራ ፀሐይ ከሆነ እንኳን አልጠበቀችውም። ምክንያቱም አለባበሱ የትልቅ ሰው አለባበስ ነው እና ማንም ሰው የሚያደርገው ነገር ነው። እንደውም እሷ አልሸሸችም። ጀግና ነሽ sister፣ እውነት appreciate ነው ማድረግሽ። አለመሮጠሽ ምናምን እዛው ቆመሽ የእምነትሽን ጥንካሬ አሳይተሻል። እና ወደ ቀጣይ ቪዲዮ።
Go shorty.
Pode filmar. Pode filmar. Para, velho, pelo amor de Deus, cara.
አባቴ ሀሳብህ አሪፍ እንደሆነ ሆኖ content creator ነትህን እዚህ ጋር ገልጾታል። አሪፍ creator ነህ በእርግጥ፣ ነገር ግን ምንድነው የምትሞክርባቸውን ሰዎችን ምረጥ። አሁን ለምሳሌ ቅድም እነዛ ሰዎች እየተመገቡ ነው፣ ለአንተም ደህንነት ሲባል ማለት ነው። እና ተመችቶኛል፣ እኔም ፈታ ዘና አድርጎኛል። ነገር ግን ቦታ ምረጥ፣ ቦታና ሰዎችን መምረጥ መቻል አለብን። አንዳንድ ሰዎች hobby ያለባቸው ሰዎች አሉ፣ በፈስ ዙሪያ ማለት ነው። ገና እንደዚህ በከንፈር እንትን ስትል የሚማቱ ሰዎች አሉ። ምናልባት ገጥሟቸው ከሆነ አንዳንዴ ብዙ ሰው እኛ ሰፈርም እንደዚህ ነበረ፣ ፈስ የማይወዱ ጭራሽ ማለት ነው የሚማቱ ሰዎች ነበሩ። እና እንደዚህ አይነት ሰዎች ከገጠሙ አባቴ ተጎጂ ነው የምትሆነው። ስለዚህ እሱ ብቻ ሳይሆን ምረጥ። ትንሽ የደበረኝ የሰው እየተመገበ ትንሽ ይከብዳል። እኔም ቢሆን ስለሚደብረኝ ማለት ነው። ሌላው አሪፍ ነው። ወደ ቀጣይ ቪዲዮ።
40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚ ሀገር አልበጠበጠም። ሀገር እየበጠበጠ ያለ 40 ጃምቦ የሚጠጣ ሰካራም ነው። ጫት ቃሚዎች ምን አደረጉ? ጫት ቃሚ እኮ በጥፊ ብትመታው ራሱ እጅን ወለም አለ ብሎ በለጋ ቅቤ እጅን ልሲል ለሚል ሰው ነው። 20 ፌዴራል ሆኖ አንድ ሰካራም ይዞ መሄድ አይችልም። 20 ጫት ቃሚን ግን አንድ ፌዴራል ይዞ ሊሄድ ይችላል። ምክንያቱም ሰካራሞች በግርግር ነው የሚያምኑ፣ እኛ ደግሞ በንግግር ነው የምናምን። ሀገር እየረበሸ ያለ፣ ሀገር እየበጠበጠ ያለ፣ ግሮሰሪ ለግሮሰሪ የሚዞር ሰካራም ነው እንጂ ጫት ቃሚ ምን አደረገ? ጫት የቃመ ሰው አስተዋይ ነው። ጫት የቃመ ሰው ሰላማዊ ነው። እና ሀገር እየበጠበጠ ሀገር እየረበሸ ያለ 40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚዎች አይደሉም።
አባቴ idea ተመችቶኛል እና ማለት የምሰጠው አስተያየትም የለም። ወደ ቀጣይ ቪዲዮ። አባቴ የሰራው ቪዲዮ በጣም ተመችቶኛል። የምር confidence ብቻ በቂ ነው። ይህ የተሰራ ቢሆንም confidence ብቻ። መጀመሪያ አካባቢ እኮ ያው ወንድ አልመሰለኝም ነበር ከሚገርማችሁ። መጨረሻ አካባቢ ላይ ሲገልጠው ነው እንጂ አለባበሱ ብቻ ሰርቶታል። እና ይመቸ። የዛሬ ቪዲዮአችን ይህንን ይመስላል። ታዲያ ከተመቻችሁ like እና share ኣችሁ አይለየን። በዋናነት subscribe ኣችሁ እንዲሁም ደግሞ የምቀንሰው የምጨምረው ነገር ካለ የ comment section ኑ ላይ ሀሳብ አስተያየታችሁን እየሰጣችሁኝ መልካም ጊዜ።